ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ የጎዳና እፍጣር በሰፊው እየተተገበረ ይገኛል። ለዚህ ለጎዳና እፍጣር እንደ መነሻ የምንወስደው የሚከተለውን የረሱላችንን ሰለላሁ ዐለይሂ ወሰለም ሐዲስ ነው። ይህም ሐዲስ ምን ይላል? መን ፈጠረ ሳኢመን፣ ጾመኛን ሰው ያስፈጠረ፣ ያ ያስፈጠርከው ጾመኛ የሚያገኘውን አጅር ያህል አስፈጣሪውም ያገኛል፣ ከአፍጣሪውም ምንም ነገር ሳይቀንስበት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የጾመኛ አጅሩ ምንዳው የሚከፈለው ክፍያ ምን ያህል እንደሆነ መጠኑ ያለ እንደ አላህ በስተቀር ማንም አያውቀውም። የራስም የጾመኛ አንተም ጾመኛ ሆነ አጅርህ ከፍተኛ ነው፣ ቁጥሩን ያለ አላህ ማንም አያውቀውም። እንደገና አንተ የምታስፈጥረውም ሰው የሚያገኘው አጅር ያለ አላህ ማንም አያውቀውም። ይህን ሁሉ አጅር ማግኘት ማለት ነው። ጾመኛን ማስፈጠር ማለት የግድ ያ ጾመኛ ምስኪን መሆን አለበት፣ ድሃ ችግርተኛ መሆን አለበት የሚለው የግድ አይደለም። ሀብታም ሊሆን ይችላል፣ ባለስልጣን ሊሆን ይችላል፣ ማንም ሊሆን ይችላል። ብቻ ግን ጾመኛ ሆኖ ካስፈጠርከው አጅሩ እጅግ በጣም ከፍተኛ መሆኑን ነው የነገሩ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ ይህ ጾመኛን የማስፈጠሩ እስላማዊ አስተምሮትና ተግባር እኛ ኢትዮጵያውያን ዘንድ ተግባሩ እጅግ በጣም ደካማ ነው የነበረው። ለምሳሌ ሳውዲ አረቢያን ብንመለከት መስጂድ ላይ ሰው ከኔ ጋር አፍጥር ለማለት ይሻማብሃል። ብዙ ባለ ሀብቶች ጾመኛን እንዲያስፈጥርላቸው ሰው ይቀጥራሉ። ምግቡን ባጀት ይበጅታሉ። እንደገና ጾመኛውን የሚያስፈጥርን ሰው ቀጥረው ጾመኛን ያስፈጥርላቸዋል። በተለያየ አጋጣሚ ሰውን እኔ ጋ አፍጥሩ እያለ ሰው በቃ በጾመኛ ላይ ሰዎች ይሻሙበታል። እኔ ጋ አፍጥር፣ እኔ ጋ አፍጥር ሽማኔ ያለው እና አብሮ ማፍጠርን በጣም የተለመደ ነው። በጋራ ማፍጠር በጣም የተለመደ ነው። በየመስጂዶች ማለት ይቻላል የፍጡር የኢፍጣር ፕሮግራም በጣም በሰፊው ይዘጋጃል። ሱዳን ደግሞ ጎረቤታችን ብንወስድ እንደ በጣም ከመለመዱ የተነሳ በየመስጂዶች ብቻ አይደለም፣ ከመለመዱ የተነሳ ጎዳና ላይ ነው። ሁሉም ሙስሊም ልክ የፍጡር ሰዓት ሲደርስ በየግሉ የሚያፈጥረውን የኢፍጣር ፕሮግራሙን ምግቡን ይዞ ጎዳና ይወጣል። ጎረቤቶቹ ይወጣሉ። ታዲያ መንገደኛ ሰው ይያዛል። በግድም ቢሆን ና ከኛ ጋር አፍጥር ነው፣ ና ከኛ ጋር አፍጥር ነው። እና ይህ በጣም የተለመደ ነው ሱዳን ላይ። ስለዚህ እኛ ሀገር ላይ ግን አብሮ የማፍጠር ነገር ምን አልተለመደም። እንደው ካለመለመዱ የተነሳ በየመስጂዱ በራፍ ሰው መግሪብ ሰግዶ ሲወጣ ሙሳፊር ነኝ አስፈጥሩኝ፣ ሙሳፊር ነኝ አስፈጥሩኝ የሚል ሰው በብዛት ይስተዋላል። ይህ ማለት ምንድን ነው? ሙስሊሙ አብሮ የማፍጠርን ልማዱ ስለሌለው፣ ልምዱ ስለሌለው፣ አብሮ የማፍጠርን ና እኔ ጋ አፍጥር፣ እኔ ጋ አፍጥር የሚለውን ስላልለመደ፣ እንዲሁ ደግሞ የአጅሩንም ትልቅነት በቅጡ ስላልተገነዘበው በጣም የተዘነጋ ዒባዳ ነው ጾመኛን ማስፈጠር፣ አብሮ ማፍጠር ማለት ነው። ከዚህ አንጻር እንደ ሀገራችን እንደ ኢትዮጵያ ህብረተሰቡ ሙስሊሙ ዘንድ አብሮ ማፍጠር በጣም ትልቅ የእስላም የዒባዳ ዘርፍ መሆኑን ለማስለመድና በህዝቡ ዘንድ ለማስረጽ የእፍጣር ፕሮግራም በዘመቻ መከናወኑ፣ በየጎዳናው መከናወኑ፣ በየሀገሩ መከናወኑ፣ በየከተማው መከናወኑ እጅግ በጣም ይህን አብሮ የማፍጠርን፣ ጾመኛን በማስፈጠር የሚገኘውን አጅር ሰው እየተገበረው ዘንድ አብሮ የማፍጠርን እሴትን በጣም ብዙ ፋይዶች አሉት ውስጡ ላይ። ያን ጥቅማ ጥቅም ለማግኘት ህዝቡ ያገኘ ዘንድ ይሄ የዘመቻ አብሮ የማፍጠር በጋራ የማፍጠር ዘመቻ ሆኖ ከዛ መጨረሻ ምን ይሆናል ማለት ነው? ሁሉም ሰው ብቻውን ማፍጠር shame እስኪይዘው ድረስ፣ ብቻ ማፍጠር እስኪያፍር ድረስ የግድ ከኔ ጋር ማን ነው የሚያፈጥረው? ዛሬ ከማን ማፈጥረው? ዛሬ ብቻ ማፍጠር የለብኝም። አረ ኑ ጎረቤቶች በጋራ እናፍጥር፣ እስኪ መንገድ ላይ እንውጣና ሙሳፊር አናጣም፣ መንገደኛ አናጣም የሚልና በጋራ ማፍጠርን እስኪናፍቅና እስኪጓጓለት ድረስ ሁሉም ሰው በየአካባቢው ይህን ልማድ እስኪኖር ድረስ የአብሮ የማፍጠርና በጎዳና ላይ የኢፍጣር ፕሮግራም የአብሮ የማፍጠር ዘመቻ ሊጠናከር ይገባል እላለሁ። ፈጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።